አርበኛ ዘመነ ካሴ ለምንድን ነው አምርረህ የምትጠላው የሚል ጥያቄ በተደጋጋሚ ተጠይቄያለሁ። ዛሬ እንደው ግልጽ ላድርግላችሁ። የምጠላው በሶስት ትልልቅ ምክንያቶች ነው። በቃ በጣም ነው የምጠላው። በግልጽ ልንገራችሁ፣ personally ነው የምጠላው። አንደኛ፣ የአማራን ትግል በዚህ ልክ ለመሸጥ ሌት ተቀን ደፋ ቀና ይላል። ጫካ የአማራን ትግል ለመሸጥ ጫካ ይገባል ብዬ ለሰከንድ አስቤው አላቅም። በቃ ለሰከንድ። ስለዚህ እምነቴን አጉድሏል በግሌ። ሁለተኛ፣ እሱ ወደ አማራ ትግል መግባቱ ሳያንስ፣ የአማራን ትግል ለመጥለፍና ለመሸጥ መግባቱ ሳያንስ፣ በአማራ ጥላቻ ያበዱ አስመሳይ ሰብስቦ አምጥቶ አማራ ትግል ውስጥ የሰገሰገብን እሱ ነው። የአማራ ትግል በብሔርተኝነት ተደራጅቶ፣ በአማራ ብሔርተኝነት ራሱን አደራጅቶ ጠንክሮ እንዳይጓዝና በከፍተኛ ሁኔታ መጓተት፣ መቦጫጨቅ፣ መነካከስ፣ መጣላት እንዲመጣ ያደረገው ተሸክሞ ወደ አማራ ትግል ያስገባው መዓት ጸረ አማራ አርበኛ ዘመነ ካሴ ነው። በዚህ ምክንያት የምር በጣም በአማራ ሕዝብ ላይ አብይ አህመድ ካወረደው ድሮን እኩል ነው የምጸየፈው። ያንን ግሳንግስ ተሸክሞ አምጥቶ አማራ ትግል ውስጥ በማስገባቱ በቃ አለቀ። እኔ ሁለቱን ነግሬያቸዋለሁ። ሶስተኛ፣ ግብዝ ነው። ዞር ብሎ የትናንት የዛሬና የነገ ሂደቱን ማመዛዘን፣ በቃ ማንሰላሰል፣ ይሄ ምንድን ነው የሚባለው ይሉኝታ ምናምን የሚባል ነገር አለ። እሱን አእምሮ ውስጥ ያስገባ ግለሰብ አይደለም።
የለም፣ አሁን የነ ፋሲል መድረክ የላቸውም። የትግራዩም አይጋብዛቸው፣ የኦሮሞውም አይጋብዛቸው፣ የኢትዮጵያ የሚባለውም አይጋብዛቸው። ስለዚህ ተገለው እነዚህ እንቁ ሰው ልጆቻችን ተገለው፣ እነዚህ አርቲስቶቻችን ተገለው፣ ምሁራኖቻችን ተገለው አንገታቸውን ደፍተው እንዲኖሩ ማለት ነው። ይሄ ስፖርት ፌስቲቫል ምንን ያሳየናል? በድሮን አዎ፣ የእምዬ ምኒልክንና የቴዎድሮስን ፎቶ ያሳዩሃል። ምክንያቱም ትታለባለህ። አሳዩአቸው፣ የእኛን ፎቶ እንዳታሳዩ። ማን ነው own የሚያደርገው? የማን ቦርድ? ማን ነው ቦርዱን የሚመራው? ማን ነው ከጀርባ ያለው? እያንዳንዱን ነገር እያጠናን ያለ ነው። የአማራን ተቋማት፣ የአማራን ፌስቲቫሎች፣ የአማራን እሴቶች የምናሳድግበት የራሳችን መድረክ ይመጣል። ያኔስ እነ ዳኜ ዋለ ይዳኙበታል። እነ ፋሲል ደሞዝ ይዳኙበታል። ለአማራ ትግል በአማራ ሕዝብ ውስጥ ከፍተኛ ሚና እየተወጡ ያሉ የአማራ የቁርጥ ቀን ልጆች የሚከበሩበትን መድረክ እንፈጥራለን። የለም፣ አሁን የነ ፋሲል መድረክ የላቸውም። በኢትዮጵያ በሚባል ካምፕና ስብስብ ውስጥ አማራ አማራ ትላላችሁ ብለው እነሱን ያገሏቸዋል። ከዚህ በላይ መዋረድ አለ እንዴ? ከዚህ በላይ ጥቃት አለ እንዴ? ዘርፈ ብዙ ጥቃት ማለት እኮ ይሄ ነው። አንሙት ድንበር ተሻግሮ ኢትዮጵያውያንን በሚያሰባስብ መድረክ ላይ የዳኘ ዋለ ሙዚቃ እንዳይከፈት እኮ እያሉ ነው። እንዳይከፈት እያሉ ነው የዳኘ ዋለ ሙዚቃ። ታዲያ ምንድን ነው የምንጠብቀው እንደ ህዝብ? ለምንድን ነው አቅማችንን የማናውቀው? As a nation መቼ ነው አማራ አቅሙን አውቆ ወደ ተግባር የሚገባው? ራሱን የሚያስከብረው መቼ ነው? ልጆቹን፣ ባህሉን፣ እሴቱን የሚያስከብረው መቼ? ለምንድን ነው ተለጣፊ የሚሆነው? እኔ ለፋሲል የማረጋግጥልህ እዚህ ሀገር እስካለው ድረስ አንተ እና የአማራ አርቲስቶች፣ የአማራ ወርቅ ልጆች በክፉ ጊዜ ከጎን ከወገናችሁ ጋር የቆማችሁ ወደ መንደራችሁ ውረዱ ስንባል አይ እኛ ከመንደር በላይ ነን፣ ዛሬ አማራነት ተሰርቷል፣ እግዜር ይስጥልን፣ እናንተ መንደራችሁ ላይ ገብታችሁ መንከባለል ትችላላችሁ። ለአማራ የሚከፈለውን ዋጋ ለመክፈል ዝግጁ ነኝ የምትሉ የአማራ ልጆች የእናንተ ቀን መጥቷል። እናንተን የሚመጥን መድረክ ይዘጋጃል። እናንተን የሚመጥን መድረክ እንፈጥራለን። ታዲያ ይህንን ካልሰራን ምኑን የአስራት ልጆች ሆንን? ተቋም ካልገነባን ምኑን የአማራ ልጆች ሆንን? በዚህ ወቅት ይሄንን መገንዘብ ጥቃትን ማወቅ አንድ ነገር ነው። Political action ግን መምጣት አለበት። ስለዚህ ESFNA ያደረጋችሁትን ነውር በአስቸኳይ መግለጫ ትሰጡበታላችሁ ብዬ ተስፋ አደርጋለሁ። ካልሰጣችሁም የራሳችሁ ጉዳይ ነው። እኛ ግን ምን እንደምንሰራ እናሳያችኋለን
ተብሎ ይባረራል። የስንት ዓመት የኖረው? 40 ዓመት፣ 50 ዓመት፣ 60 ዓመት የኖረበት አያት ቅድመ አያቱ የነበሩበትን ቤት ናሂድ ዞር በል እየተባለ ይባረራል። አንተ ግን Base አለህ፣ ባለቤት ነህ እየተባለ ደግሞ ሌላው ይጠራል። እንዲህ ያለው አሳፋሪ አስነዋሪ የፖለቲካ እንቅስቃሴ መሰረት ተጥሎ ጭቃው ተቦክቶ ሲመረግ አብሮ ሲያማርግ የነበረ፣ የመከራ ዶፍ ሲወርድበት የህዝባችን አብሮ ሲያወርድ የነበረ አካል ለምን ተናዘዝክ አይባልም። ጎሽ ጨምራችሁ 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 ተናዘዙ። ችግሩ ግን actor ነን እኛ ያልተቆጣጠርነው፣ በእኛ ትንፋሽ ውስጥ ያልተመላለሰ ነገር የምትሏትን ተረታችሁን ተውት ነው እያልን ያለ ነው። ጭራሽ ለአማራነታችን ቀስቅሰን ያነቃናችሁ አካላት ሰጪና ለሺ ልትሆኑን እየሞከራችሁ ነው። አታስቡት።
ይሄ ዛቻ አይደለም። የምታደርጉትን ነገር ግን በትክክል እንገነዘባለን። አማራ is watching። የአማራ ህዝብ ግን እያየ እየተመለከተ እንዳለ መናገር ስለሚያስፈልግ ነው። እያንዳንዱ አማራ እየመከረበት ያለበት ጉዳይ ነው። በነገራችን ላይ በደንብ የገባን በደንብ ያስተዋልነው ጉዳይ ነው። እዛ ቦታ ላይ እኔ ስገኝ ለምን እንደተገኘው እነሱ የሚያውቁትን የአማራን ልጅ እያሳቀቀ፣ የአማራን ባህልና እሴት እያጎደፈ፣ አማራነትን እያሳነሰ፣ ከአማራ ህዝብ ገንዘብ እየተቀበለ፣ አረንጓዴ ቢጫና የአማራን እሴት ምናምን ይወክላሉ የሚላቸውን ነገሮች እየሸጠ ገንዘቡን ለአዳነች አቤቤ ይልካል፣ ለአብይ አህመድ ይልካል። አማራ አማራ አትበሉ መድረኩ ላይ እያለ አርቲስቶቹ ነው የአማራን እሴት የሚገልጹ፣ የአማራን ክብር እንትን ይላሉ የሚላቸውን እያገለለና እንትን እያለ ማለት ነው። ከዛስ ኢትዮጵያ ኢትዮጵያ የሚሉትን ታመጣለህ። Okay፣ አማራ እንዲገነባ አይደለማ የሚፈለገው፣ የአማራነት ንቃት እንዲፈጠር። ይሄ is war in another form፣ ሌላው አማራ ላይ የታወጀ የጦርነት አካል ነው። Continuity ነው ጦርነቱ and totality ያለው በብዙ አቅጣጫ ነው የምንመታው እንደ ህዝብ። ቢዝነሶቻችን፣ art ኣችን፣ ባህላችን፣ እሴታችን ሁሉም and totality ያለው በብዙ አቅጣጫ ነው የምንመታው እንደ ህዝብ። ቢዝነሶቻችን፣ art ኣችን፣ ባህላችን፣ እሴታችን ሁሉም ለጥቃት ሰለባ ነው። ሚዲያችን፣ ግለሰቦቻችን አይከበሩም። የአማራ ሊቃውንት ምሁራኖቻቸው አይከበሩም። ራሱ ህዝቡ እንዲያዋርዳቸው ይደረጋል። አርቲስቶቹ እንደዛ። ይሄንም ያህል ትልቅ ህዝብ፣ ይሄን ያህል resource ያለው ህዝብ በዚህ ደረጃ ተጋላጭ መሆኑ በእውነት የሚያሳፍር ነገር ነው። በዚህ አብይ አህመድን blame አላደርግም። እኛ ነን ተጠያቂ። ይህንን መስራት ካልቻልን ተጠያቂ መሆን ያለብን እኛ ነን። እኛ ስንሰራ ተባበሩ፣ respond አድርጉ። አማራዎች ልጆቻችሁን የአማራ ፌስቲቫሎች ላይ ይዛችሁ ደምቃችሁ መገኘት አለባችሁ። ያኔ ሰዎች ያከብሯችኋል። ራሱን የማያከብር ማህበረሰብ በሌሎች ሊከበር አይችልም። የራሱን አርቲስቶች፣ የራሱን እሴት፣ የራሱን ባህል፣ የራሱን ቋንቋ፣ ትውፊት የማያከብር ህዝብ፣ የራሱን ታሪክ የማይጠብቅ ህዝብ፣ እምነቱን እሴቱን የማይጠብቅ ህዝብ አይከበርም፣ የተናቀ ነው። ግን ሌሎች "ኦ ይሄማ አራዳ ነው" ይሉሃል። እኔን አሁን ዘረኛ ነው ምናምን ይሉኛል። እኔ proudly ዘረኛ ነኝ because I love የራሴን ማንነት፣ በጣም ነው የምወደው ማንነቴ። So አማራነት ዘረኝነት ነው ይባላል። Because I said አማራ፣ አማራዎች ነን እኛ። ማንነታችን፣ ክብራችን፣ መገለጫችን አማራነት ነው ስንል አሃ ዘረኞች ናቸው፣ ጎንደሬ ነኝ በሉ፣ ሸዋ ነኝ በሉ ይሉሃል። አማራነት ዘረኝነት ነው ይሉሃል። ሊያጠፉ ሲፈልጉ ነው። Power ኡ ያለው አማራነት ላይ እንደሆነ ስለሚገነዘቡ ነው። So በየመንደርህ 4 ሚሊዮን እና 5 ሚሊዮን እየወረወረልህ እና የመንደር elite ኡን ፍርፋሪ እያለቀመው አማራን አውርደው አውርደው በመንደርና በእንትን እንዲዘፍን ይፈልጋሉ።